ካገኘ ገበያ ያውጣው።
እሺ ሞገስ፣ አመሰግናለሁ።
ቅድስት፣ አንቺ ቅድስት!
አቤት።
ነይ።
አቤት።
ሂጂና ለብሩክ አቮካዶ ገዝተሽለት ነይ። ደግሞ እዚህ ሰፈር ልቅምቃሚ እንዳታመጭለት፣ እዛ Fresh Corner ጋር ነው ሂደሽ የምታመጪው።
እንዴት ሰዓቱን ግን አይተሽዋል? በጣም እኮ መሽቷል።
ኧረ ገና ለገና ሚስጥር አወኩኝ ብለሽ አልላክም ልትይኝ ነው?
እሺ እሄዳለሁ።
እሺ ቶሎ በይ። በዛውም ደግሞ ብርቱካንና
ምሳሌ ታስፈልጋታለች፣ እናቷ ማለት ናት። ስለዚህ ከቅድስት ጋር ተስማምቼ አልኖርም ካልሽ ቤቴን ለቀሽ መውጣት ትችያለሽ።
ኧረ እንደዛ ነው?
አዎ እንደዛ ነው። ይኸውልሽ እኔና አንቺ ገና ብዙ ያላወራርነው ነገር አለ። አሁን ቅድስትን የት ነው ያደረግሻት? እሱም ብቻ ነገር።
አላውቅም አልኩህ እኮ።
ጥሩ።
ይህንን ነገር ለምን ወደ ጥቅም አልወስደውም? እኔ አሁን ለጋሼ ከሞገስ ጋር እንደምታወራ ብነግረው የምሳሌ ሕይወት አደጋ ውስጥ ነው የሚወድቀው። ብነግረውም ባልነግረውም ዞሮ ዞሮ ከማህሌት ጋር እንደማይኖሩ ግልጽ ነው። የማውቀውን ነገር በሙሉ ለጋሼ ተናግሬ ከማስገድልሽ ይህንን ያክል ገንዘብ አምጪ ብላትስ? ጨመር ያለ ገንዘብ ጠይቃትና የምሳሌ መታከሚያ ይሆናል። ተስማምታ ከሰጠችኝ እሰየው፣ አልሰጥም ካለችኝ ደግሞ ሁሉንም ለጋሼ ነግረውና ይለያል። ማን ያውቃል፣ ማህሌት ሞገስ ቤቱንና መኪናውን እንዳይገዛ እያግባባችሁ ሊሆንም ይችላል። ብዙ ብር ጠይቃታለሁ። የማትሰጠኝ ከሆነ ግን ተናግሬ ጉዷን ነው የማፈላው።
ማሌትም አለች ምሳሌም የት ሄዳ ነው ብላ በጣም የተጨነቀች ነው።
እሺ ጋሼ፣ ምሳሌን እመጣለሁ በልልኝ። ማህሌትን ግን ስልክ ትደውልልኝ እባክህ ጋሼ ንገራት።
ማሌት ለምንድን ነው ስልክ የምትደውልልሽ?
ብሩኬ በቃ እሺ በላት፣ እደውልላታለሁ። እሺ በላት።
እሺ በቃ አሁን ትደውልልሻለች። ይኸውልሽ ከቻልሽ እንዳታድሪ እሺ። አሁኑኑ ቤት ተመለሽ።
እሺ ጋሼ።
ጥሩ እሺ፣ ቻው። ጥሩ።
አንቺ ልጅ ግን ቆይ ለምን አትይኝም? ምንድን ነው ያደረግኩሽ?
እትዬ እንደ ትልቅ ሰው እናውራ።
ቆይ አንቺን ገድዬ ዘላለሜን እስር ቤት እንድበሰብስ ነው እንዴ ፍላጎትሽ?
ለምን ትገይኛለሽ? እኔ ስለምን እሞታለሁ?
ሰሚኛለሽ? ከዚህ ሀገር ለቀሽ የማጠፊ ከሆነ ከፍዬም ቢሆን ማጅራትሽን ነው የማስብልሽ።
እትዬ እኔ አንቺን ዛቻ ለምጄዋለሁ። ዛሬ አንቺን የጠራሁሽ እንድትገይኝ አይደለም።
እመኚኝ፣ አስደፋሻለሁ።
ከተሳካልሽ ሞክሪው። ግን አሁን ደውዬ የጠራሁሽ ስለዚህ ነገር እንድናወራ አይደለም።
እኔ አንቺ ጋር ምንም ጉዳይ የለኝም።
እንደዛ ቢሆን ኖሮ እዚህ ድረስ አትመጭም ነበር።
እኔ እዚህ ድረስ የመጣሁት ድጋሚ ወደዛ ቤት ዝር እንዳትይ ላስጠነቅቅሽ ነው።
ይኸውልሽ እትዬ፣ ጉዳዩ የአሰሪና የሰራተኛ አይደለም። ህይወትሽን ከማመሰቃቀል በፊት እኔ የምልሽን ማድረግ አለብሽ።
ምንድን ነው ብሩክን ከባድ ሚስጥር ያልሽው?
እሱን ነው የምልሽ።
ምንም የምታውቂው ሚስጥር የለም።
እንግዳውስ ስነግርሽ ታምኛለሽ።
ምንም የምታውቂው ሚስጥር የለም። ከዚህ በኋላ ደግሞ እኔና አንቺ አንድ ቤት ውስጥ አናድርም።
ይኸውልሽ እትዬ፣ መጀመሪያ ግን አንድ ነገር ልንገርሽ። የምጠይቅሽን ሁሉ ካደረግሽልኝ ለብሩክ ምንም ነገር አልነግረውም። መጀመሪያ ይህን ስነግርሽ እኔን ለማነቅ ወይም ደግሞ እኔን ለማስፈራራት እንዳትሞክሪ። አደባባይ ላይ ነው ያለነው፣ ፖሊሶች አሉ።
ተናገሪ ያልኩሽ እኮ።
ከሞገስ ጋር ስልክ ስታወሪ ይዤሻለሁ።
ይህንን ደግሞ ለብሩክ አልተናገርኩብሽም። እንደገና ደግሞ ሞገስ የራቁት ቪዲዮ ይዞብሽ ነበር። እሱን ደግሞ አንቺ ተናግረሻል።
ጌታ ባሻየሽ
ለእኔ ላከልኝ መስሎሽ ነበር። በአጭሩ ከሞገስ ጋር ከጀርባው እየተጫወትሽበት ነው። ብሩክ ይህንን ቢያውቅ ምንም ያደርግ ይመስልሻል?
አያምንሽም፣ በፍጹም አያምንሽም። ብሩክ ምንም ነገር ብትዩ አያምንሽም።
ያምነኛል። ይህንን እንደነገርኩት ቀጥታ ወደ ሞገስ ጋር ይሄዳል። ያኔ ደግሞ አንቺ ያበቃልሻል። ማለት እኔ አንቺን አላጋለጥሽም፣ ግን የምጠይቅሽን ማድረግ አለብሽ። ቀላል ነገር።
እሺ የጠየቅሽኝ ሁሉ አደርግልሻለሁ፣ ግን ከዚህ ቤት ውጭ በቃ ወደ ሀገርሽ ሂጂ።
እሱ አይሆንም። ምሳሌን ትቻት መጨረሻዋን ሳላይ የትም አልሄድም። እኔ የጠየኩሽን ካላደረግሽ መጨረሻሽ በጣም ቅርብ ነው።
እሺ ምን እንዳደርግልሽ ነው የምትፈልጊው?
ግማሽ ሚሊዮን ብር ክፈይ።
እንዴ እያየሽኝ አይደለ? ይህ ሁሉ ገንዘብ እኔ ከየት አመጣለሁ?
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያለን ምሳሌን ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። የማህሌት እና የሞገስ ቅሌት መቼ ነው የሚጋለጠው? ቅድስት ግን የሆነ ዛሬ ጀግና ሆናለች። እነሱ እሷ ባላሰበችበት መንገድ ላይ ለምሳሌ መድኃኒት የሚሆናትን ነገር የግዴታ ማግኘት ስለነበረባት ያን ሁሉንም ነገር አድርጋለች ማለት ነው። ግን ቅድስት ከታገተች በጣም ነው የሚያስጠላው ድራማ ማለት ነው። ቅድስት መታገት የለባትም። ትዕግስት ለአንደኛ ለአቋሟ ጠንታለች። ለምሳሌ ስትል ብዙ ነገራቶችን እየከፈለች ነው የምትገኘው። ስለዚህ ቅድስት መታገት የለባትም ማለት ነው። ኤፍራታ የራሷን ሚስጥር ለመሸሸግ ስትል ቅድስትን እንድትታገት ተሚላጋ ታድማለች። ኤፍራታ ግን ለምን ማህሌትን ስለምትቀናባት ማህሌትን አስወግዲያ እሷ ሞገስን የግሏ ለማድረግ ነበር። ሞገስ ደግሞ የመጨረሻ ዲያብሎስ ነው። ሁሉንም ማያዣ ስለሚፈልግ ሁሉንም በመረጃ እሷ የምታወራቸውን ነገራቶች በቪዲዮ ነበር በ record ነበር እየቀረጸ የነበረው። ሁለቱም ግን አላወቁም ነበር ያንን ነገር ማለት ነው። ብሩክ ከልጁ ጋር ሲመጣ ለምንድን ነው ኤፍራታ የምትወጣው? ሁልጊዜም ትወጣለች። ምክንያቱም ሚስጥራቸውን እንዲያታጋልጥባቸው ሚስጥራቸውን እንዳይታወቅ የግዴታ መውጣት አለባትና ትወጣለች ማለት ነው። ኤፍራታ ለብሩክ ከደወለችለት በኋላ እኔ አልደወልኩም ቅድስት ናት የደወለችለት፣ ቅድስት ናት ደውዪልኝ ብላ የደወልኩለት እንጂ እኔ ምን ብዬ ደውልለታለሁ ትላለች ማለት ነው። ይህ የኤፍራታ ተንኮል እስከ ጥግ ድረስ ነው። እሷ በሌለችበት ሁሉንም ነገር ወደ እሷ ልታዞር ያለችው ኢላማዋ እንዲመቻት ነው። ማህሌት ግን እህቷ ስለሆነች እሷ የምታረጋ አይደለችም አንቺ ነሽ ያረግሽው ብላ ወደ ቅድስት ነው ተንኮሉን ሁሉንም ነገር እያዞረች ያለችው ማለት ነው። ቅድስት ግን በጣም ኃይለኛ የሆነች ነው አሁን ላይ የምትመጣው። ደግሞም ጎበዝ እሷ ናት። ለምሳሌ እንደ እናትም ሆና እንደ እህትም እንደ እናትም ሆና ከብሩክ በታች እሷ ናት እየተንከባከበቻት ያለችው። ነገሩ ግን ሁሉም ነገር ወደ እሷ እያዞረባት ይገኛል ማለት ነው። ማህሌት እዚህ ሲመጣ እሷ በነገር ትጠብቃለች። ሚስትህ የት ናት? በቃ እሷ የምትሰራው ወደ ብሩክ ላይ ተሰነዝራለች ማለት ነው። ቅድስት ብትወደውም እውነትም ግን አላወቅም። ማህሌት መሄጃ መቀመጫ የሚያሳጣችው ከእሱ ጋር ፍቅር ጀምራለች በሚል ነው። ኤፍራታ ማህሌትን እንዴት እንደምታጠፋ ስታሴር ነው እዚህ ላይ ሞገስ የሰራላት ማለት ነው። እሷ ታታቀው እየለፈለፈ ትገኛለች። ትዕግስትና እምነት ይኑርህ እንጂ ሁሉም በጊዜ ይሆናል ይባላል አይደለም። ሞገስ ፍላጎቱ ገንዘብና ገንዘብ ብቻ፣ ሁሉንም ከገንዘቡ ውጭ አውጥቶ ሁላቸውንም የራሱ የማድረግ ነው ፍላጎቱ ማለት ነው።